ነሽ ሲሉኝ ነው አይ መምህር ነኝ ስላቸው እንዴት ነው የምትኖሪው? እውነቱም ከሚያዩት ነገር አንጻር ነው። መምህርነት በጣም የተናቀ ስራ ሆኗል። Even እኮ የወንድ መምህራን ወጣ ብለው እኮ ኢንጂነር፣ ዶክተር፣ መጀር ለፍቅር ጥያቄ ማቅረብ ይፈራሉ። ተማሪዎቹ አሁን 12ኛ ክፍል ናቸው። Already በኩረጃ የሚሆን በምንም በምንም እዛ ደርሰዋል። እዛ ላይ ሲደርሱ ተው ብሎ መከራከር፣ አትኮርጁ ብሎ መከራከር ከባድ ነው።
እኔ አሁን just መምህር በነበርኩባቸው ዘመናት አፍቅሬ የልቤን አላገኘሁም። ለምን ልጃችን ወስደህ በራብ ልትገልብን ነው ተብያለሁ።
እየኮረጀ እስከ ዩኒቨርሲቲ የደረሰን ተማሪ ዩኒቨርሲቲ ላይ ስትደርስ አኮርጅ ብትለው ይሰማል? አይሰማም፣ ይኮርጃል። የኩረጃ ከትምህርቱ ማጥናት ይልቅ የኩረጃን ስልት ነው የምታጠነው። እኛ እኮ ባስ ላይ እኮ ከተማሪ እኩል እየተጋፋን እኮ ነው ትምህርት ቤት የምንደርሰው። የተሰጣቸው ምላሽ ምንድን ነው? ከሰራችሁ ስሩ፣ ካልሰራችሁ መስራት የማትፈልጉ ይሄ ካልተከፈለን አንሰራ የምትሉ ልጆች ስም ዝርዝራችሁን አስገቡ፣ ከስራው ትወጣላችሁ የሚል ምላሽ ነው የተሰጠን። እኔ ቤቴ ስገባ ዘይት 1000 ብር እንደምገዛ እያሰብኩኝ class ውስጥ ደስተኛ ሆኜ አላስተምርም። ጥቅምት 1 ተመድበን እስከ ጥቅምት 30 ድረስ ደሞዝ የለንም። ስለዚህ የቤት ኪራይ መከራይ አለ፣ ትራንስፖርት አለ። በምን እንንቀሳቀስ? በነገራችን ላይ ቁርሱን ሳይበላ የሚገባ መምህር እንዳለ ታውቃለህ?
እውነት ነው።
ከተማሪ እኩል ማለት ነው። 11ኛ ክፍል እስከሚጨርሱበት ድረስ ኩረጃ በቃ ጭራሽ እንዲጠፋ አድርጎ መስራት ይገባል እንጂ ዩኒቨርሲቲ ላይ ገብቶ አትኮርጅ ማለት ከባድ ነው። የራሱን ቢዝነስ ለመጀመር ደግሞ ሌላ ሰው support ካላደረገው መቼም በመምህር ደሞዝ የራሴን ቢዝነስ ልክፈት ማለት ዘበት ነው። የሀገር ጥበቃ ወታደር እንደሆነው ሁሉ የሀገር ለውጥ መምህር ነው።
ሰላም ጤና ይስጥልን። የተከበራችሁ የሀሌታ ቲቪ አድማጭ ተመልካቾቻችን እንደምናላችሁ። ዛሬም እንደተለመደው ወደ ስቱዲዮአችን ሀሳብ አለኝ ብለው የሚመጡ እንግዶችን ተቀብለን ሀሳባቸውን ወደ እናንተ እናደርሳለን። ዛሬ ሀሳብ አለኝ ብላ የመጣችው እንግዳችን ማናት? ላስተዋውቃችሁ። ሰላም ማሂ።
ሰላም ሱቤ፣ እንዴት ነህ?
አለን አለን። እንኳን ወደ ሀሌታ ስቱዲዮ በሰላም መጣሽ።
እናንተም እንኳን በሰላም ቆያችሁ።
እንግዲህ ዛሬ የተለያዩ ሀሳቦችን እያወራን እንቆያለን። የመጀመሪያ እንግዲህ የምናወራበት በ2014 ዓመተ ምህረት በኮተቤ ትምህርት ዩኒቨርሲቲ ተመርቃችሁ አሁን ስራ ላይ ትገኛላችሁ በመምህራን ሙያ ዘርፍ። ግን እስከ ዛሬ የ back payment አልተከፈላችሁም እና እንዴት ነው ማለት እንደ መጀመሪያ back payment ሳትከፈሉ በኑሮ ውድነት ወደዚህ ሙያ መቀላቀል እንዴት ነው? ትንሽ ከበድ አይልም? ይሄ እንዴት ነው ለመፍታት የታሰበው? የእናንተስ እንቅስቃሴ ይሄን ለማስመለስ ምን አይነት ሂደት ሄዳችኋል?
አዎ ልክ ነው። አልተከፈለንም ደሞዛችን፣ ክፍያችን ማለት back payment ማለት ያው ከዚህ በፊት ሰኔ ላይ ነበር ኮተቤ የሚያስመርቀው እና በነበረው አለመመቻቸት ምክንያት የኛ graduation የሆነው ሐምሌ 11 ነው። ስለዚህ ከሐምሌ 11 ጀምሮ ከዚህ በፊት ሲደረግ እንደነበረው already እኛ ተቀጥረናል፣ ሰራተኛ ሆነናል። ከዚህ በፊት ሰኔ ላይ ተመርቀው ሐምሌ ላይ ሰራተኛ በሚለው ከዛ ጊዜ ጀምሮ ነበር ደሞዛቸው የሚታሰበው። የኛ መታሰብ ያለበት ሐምሌ ላይ ሐምሌ 11 ስራ ይዘናል already። Okay፣ ሐምሌ 11 ስለተመረቅን ገባ ብሎ ስለተመረቅን የሐምሌ ይቅር ይባል። ነሐሴና መስከረምን አልታሰበልንም። ቅጥራችን ደብዳቤያችን የሚለው አዎ ከጥቅምት 1 ጀምሮ ደሞዝና ጥቅማ ጥቅማቸው ይታሰብ ስለሚል ክፍለ ከተማም ሊከፍለን አይችልም። ምክንያቱም ከጥቅምት 1 ስለሚል ደብዳቤያችን። እኛ ደግሞ ከእስካሁን ድረስ በመጣው መንገድ ኮተቤ እስካሁን ድረስ ሲያስተምር መምህራንን በ teaching ካስመረቀ በኋላ በዚህ በአዲስ አበባ ስር ያስተማራቸውን መምህራን ካስመረቀ በኋላ ሁሌ back payment ይከፍላል። ምክንያቱም የመምህራን መቋቋሚያ ነው። መምህራን በዚህ መቋቋሚያ ካልሆነ በስተቀር ከቤተሰብ መተን ግቢ ገብተን ተምረን የወጣ ነው። ምንም የገቢ ምንጭ የለንም። ጥቅምት 1 ተመድበን እስከ ጥቅምት 30 ድረስ ደሞዝ የለንም። ስለዚህ የቤት ኪራይ መከራይ አለ፣ ትራንስፖርት አለ። በምን እንንቀሳቀስ? ስለዚህ የተለመደ ክፍያችን መቅረት አልነበረበትም። ይህንን ለማስመለስ ደግሞ በመምህራን ሲጀምር አትቀጠሩም አይነት ነገርም ተብለን ነበረ። በተማሪዎች ትግል ነው የተቀጠርነው። እናም ያንን ሲከራከሩ የነበሩ ልጆች ይህንን ገንዘብ ጥያቄ ሊጠይቁ በሄዱበት ሰዓት ይሄ ካልተከፈለን አንሰራ የምትሉ ልጆች ስም ዝርዝራችሁን አስገቡ፣ ከስራ ትለቃላችሁ የሚል ማስጠንቀቂያ ተሰጥቶን ተመልሰዋል።
ማለት አትሰሩም ማለት መቼም መንግስት እናንተን ሲያስተምር ብዙ ወጪ ያወጣል፣ ቤተሰብም ብዙ ወጪ አውጥቷል። ካልሰራችሁ መቀጠል አትችሉም የሚል ማስፈራሪያ ምንድን ነው ማለት? ይሄን ክብር የሆነ ሙያ ማውረድ አይሆንም እንደዚህ አይነት ነገር?
እሱ ልክ ነህ እኮ፣ ግን የመምህር ክብር እኮ ከወደቀ ቆይቷል። አሁን ከተማሪ አንስተ እስኪ መንገድ ላይ እንኳን አሁን አንዳንድ ሰዎች ምንድን ነው የምትሰሪው ምናምን ይሉኛል። እኔ ተማሪ ነሽ ሲሉኝ ነው አይ መምህር ነኝ ስላቸው እንዴት ነው የምትኖሪው? እውነቱም ከሚያዩት ነገር አንጻር ነው። መምህርነት በጣም የተናቀ ስራ ሆኗል። አሁን ባንክ ላይ ከሆነ የመኪና እድል ይመቻችላቸዋል ከደሞዛቸው እየተቆረጠ እንዲከፍሉ የመኪና። እኛ ትራንስፖርት public ይፈቀዳል፣ ግን public ለዛ ሁሉ መምህር ያንሳል። አንዳንዴም ደግሞ ጠዋት class የማይኖር ጊዜ አለ፣ አርፍደህ የምትወጣበት ጊዜ አለ። Public ኡን በዛ ሰዓት አታገኘውም። የትራንስፖርት ችግር አለ። ካለው ደሞዝ ላይ ትራንስፖርት ከፍለ፣ የቤት ኪራይ ከፍለ፣ 3000 ብር የቤት ኪራይ ይታሰባል፣ ይሰጣል በየወሩ ከደሞዝ ጋር አንድ ላይ። ያቺ 3000 ብር ግን ለቤት ኪራይ አትሆንም።
አይሆንም።
አይሆንም። በአሁኑ ሰዓት አዲስ አበባ ላይ ቤት ኪራይ አይሆንም። ልኑርም ካልክ፣ ከዛ በ3000ም ልኑር ካልክ ከማንኛውም ሰው ያነሰ አኗኗር ነው የምትኖረው።
አይ 3000 ብር ሲጀምር አዲስ አበባ ውስጥ አይገኝም።
አይገኝም። አንድ ቢገኝም እንኳን እንደነገርኩ በጣም የወረደ አኗኗር፣ ዝቅ ያለ። መምህር ማለት እኮ ክብር ያለው መሆን ያለበት ሲጀምር። ምክንያቱም ዶክተሩን፣ ኢንጂነሩን፣ ፓይለቱን ሁሉንም የሚያወጣው መምህር ነው። አንድ እሱ ነው። ሁለት ደግሞ ከዝቅተኛ class ላይ maybe ዝቅተኛ class ላይ ደሞዙ አነስተኛ ሊሆን የሆነበት reason የእነሱን reason አናውቀውም፣ ግን ዝቅተኛ class ላይ ያሉ መምህራኖች ላይ ነው እኔ ሊሰራ ይገባል ባይነቴ።
Specially አሁን ለምሳሌ በኢትዮጵያ የትምህርት ስርዓት ለመምህር የሚሰጠው ክብር ዝቅ ያለ ነው ይባላል። ግን መምህር በራሱ ጊዜ ነው ክብሩን ዝቅ ያደረገው የሚል ነገር አለ። ያው መምህር ለራሱ ማለት ራሱን just በቃ የኢኮኖሚ የበታች አድርጎ የማሰብ፣ በቃ እኔ አልተሳካልኝም፣ በቃ ሁልጊዜ በድህነት አረንቋ ውስጥ ነው ብሎ የማሰብ፣ ይሄ የ positive thinker ነቱን ትቶ ልክ በቃ በወደቀ ስነ ልቦና ነው ምኖር ብሎ ስለሚያስብ ነው እንጂ እንደ መምህር አይነት እውቀት ያለው ሰው የለም። እና ምናልባት መምህራኖች ራሳቸውን ቀድሞ ተሸናፊ ከማድረግ የመነጨ ነው ይሄ?
No፣ ምክንያቱም እነሱም ላይ አይፈረድም። እኔ አሁን ወጣት ነኝ፣ በዚህ እድሜ መምህር ነኝ። አሁን ሰዎችን እንደ example ብንሰጥ መምህር ነኝ ስትል በዚህ እድሜሽ ነው የሚሉክ። ምክንያቱም መምህርነትን ያስናቀው እኮ ካለው ኑሮ አንጻር እኮ ነው። ደሞዝህ ይመጣል ከሁሉም ያነሰ ደሞዝ ሲጀምር ተማሪዎችም ለዚህ ለውድቀታቸው፣ ተማሪዎች እንዲህ ዝቅ ለማለታቸው reason ኑ መምህር ነው። መምህር ደግሞ የሆነበት ምክንያት አንደኛ ነገር የዝግጅት ማነስ ነው። ሁለተኛ ነገር ደግሞ interest አለመኖር ነው። አስብ፣ አሁን ከኔ ጋር የተመደቡ ልጆች አሉ እኔን ጨምሮ፣ ሰው ጋር ዘመድ ጋር ተጠግተን ያለ ነው ስራ ደሞዝ እስኪመጣልን ድረስ። ምክንያቱም ቤት መከራያ የለንማ፣ ደሞዝ የለው፣ ዝቅተኛ ደሞዝ። በነገራችን ላይ ቁርሱን ሳይበላ የሚገባ መምህር እንዳለ ታውቃለህ?
እውነት ነው።
ከተማሪ እኩል ማለት ነው። ግን መምህር ስለሆነ ከነሱ ሻል ብሎ መታየት ስላለበት ልብሱን ቀይሮ ይገባል። ግን አንዳንድ መምህር አለ፣ ሴቶች እንደውም እኛ እንሻላለን manage አድርገን ሰርተን ምናምን ስለምንበላ፣ ወንድ ልጅ ሲሆኑ መስራት የማይችሉ ምናምን አሉ። እነሱን ወጥተው ነው የሚመገቡት። ሁሌ ፊርማ ላይ ናቸው። ስለዚህ መምህር ራሱን ዝቅ ያደረገበት reason ካለው የገቢ መጠን አንጻር ነው።
ጥሩ፣ እንግዲህ ወደ አነሳነው ሀሳብ እንምጣና እንግዲህ በኮተቤ ትምህርት ዩኒቨርሲቲ በ2014 ዓ.ም ከተመረቃችሁ በኋላ ግን በርካቶች የ back payment ባለመከፈሉ አሁን ችግር ላይ እንዳሉ፣ መንግስትም ይሄን ጉዳይ እልባት ሊሰጠው እንዳልቻለ ነው። ቢያንስ ስንት ተማሪዎች ይሆናሉ ይሄን back payment ያላገኙት? ምን ያህልስ ብር ይሆናል የቀረባችሁ?
Okay፣ የተመረቅነው ተማሪዎች፣ ከኔ ጋር አብሮ የተመረቁ ተማሪዎች በተለያዩ department ኦች በ civics፣ በ maths፣ በባዮሎጂ በእነዚህ በእነዚህ የተመረቁት 244 አካባቢ ተማሪዎች እንደሆኑ አስታውሳለሁ። የ244ቱ ተማሪዎች ሂሳብ ሲሰላ ደግሞ ያ የአንድ መምህር ደሞዝ ወራዊ ደሞዙ ተቆራርጦ የሚደርሰው 6600 ብር ነው። 6600ን በ3 ወር አስበው ስንት ይመጣል?
ወደ 19,000 ምናምን
አካባቢ ይመጣል። እሱን በ244 ሰው ስታስበው ወደ 4 ሚሊዮን ምናምን አካባቢ፣ 800 ሺህ አካባቢ ይጠጋል። ያ ብር ወጪ ይደረግ አይደረግ ያለን information የለንም። ግን የላችሁም፣ የተመደባችሁት ከጥቅምት 1 ስለሆነ ደሞዛችሁ ከጥቅምት 1 ነው የሚነሳው
የኮተቤ ትምህርት ዩኒቨርሲቲ ነው ወይስ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ነው ክፍያውን የሚፈጽምላችሁ?
የአዲስ አበባ ትምህርት ቢሮ።
የአዲስ አበባ ትምህርት ቢሮ ምን ምላሽ ሰጠ ስለ ገንዘቡ? ሂዳችሁ በአካል ሄዳችሁ
አዎ፣ ተማሪዎች ሄደው ጠይቀዋል። ከኛ ጋር የተመረቁ ጥቂት ተማሪዎች ተውጣጥተው ሄደው ጠይቀዋል። በጠየቁ ሰዓት የተባሉት ስትቀጠሩ ስንቀጠርም እንዳልኩ ብዙ ቀን ተጨቃጭቀን ነው፣ ራሱ አስተምሮን እንደሚቀጥረን ነግሮን የተማርነው። ከጨረስን በኋላ በዚህ ዓመት ምደባ የለም ብሎን በስንት ቀን ምልልስ የመስከረም ደሞዝ አምልጦን፣ የሐምሌ የነሐሴ ደሞዝ አምልጦን ማለት ነው። እንግዲህ back payment ማለት መስከረም ላይ ተመድበን ስራ ብንጀምር ኖሮ የሐምሌና የነሐሴ የመስከረም ደሞዝ አንድ ላይ ይገባልን ነበር። ይሄ ሁሉ እንዳይደረግልን ስለታሰበ ጥቅምት ላይ በስንት ክርክር ነው የተመደብነው። እነዛ የተከራከሩት ተማሪዎች አሁንም ሄደው ይህን ጥያቄ አቅርበው ነበረ ገንዘቡ እንዲሰጠን ብለው። ምክንያቱም ያለብን ችግር እንዲህ እንዲህ የክፍለ ሀገር ልጆች አለን ዘመድ ጋር የተጠጋ ነው ብለው ሲጠይቁ የተሰጣቸው ምላሽ ምንድን ነው? ከሰራችሁ ስሩ፣ ካልሰራችሁ መስራት የማትፈልጉ ይሄ ካልተከፈለን አንሰራ የምትሉ ልጆች ስም ዝርዝራችሁን አስገቡ፣ ከስራው ትወጣላችሁ የሚል ምላሽ ነው የተሰጠን።
ማለት ምናልባት ክቡር የሆነን የመምህር ሙያ በእንደዚህ አይነት ወይ ማስተናገዳቸው አግባብ አይደለም። እንግዲህ የሚመለከተው አካል ምላሽ እንደሚሰጥ ተስፋ እናደርጋለን። የመምህርነቱ ሙያ አሁን እየተሰለቸኝ ነው። ማለት መምህርነትን ሙያ እየለቀቁ ወደ ሌላ ሙያ መስክ እየተሸጋገሩ ባለበት፣ አንቺ ግን እንደዚህ በወጣትነት ዘመን በጣም በፍቅር ጓጉተሽ መምህር ለመሆን ያነሳሳሽ ሚስጥር ምንድን ነው?
ያው አንደኛ የህይወት መስመር የሚወስድህን አጋጣሚ አታውቀውም። መምህር እንድሆን አድርጎኛል የህይወት መስመር። ሲቀጥል ደግሞ interest ኡ አለኝ በእውነቱ። አሁን ላይ ብዙ ጓደኞቼ ምናምንም በአካባቢ ያሉ ሰዎች መምህርነት በዚህ ደሞዝ በዚህ እድሜሽ ከምትሰሪ ውጪና የራስሽን ቢዝነስ ስሪ ምናምን ይሉኛል። እነዛን ሁሉ ተቀብያለሁ። ግን ፍላጎቱ አለኝ፣ በቃ የማስተማር ፍላጎቱ አለኝ። ግን ደግሞ መምህርነትን እየለቀቁ ወደ ሌላ ቦታ የሚሄዱ መምህራን ላይ ልንፈርድ አንችልም። ምክንያቱም ሰው ናቸው፣ የተማሩት ቤተሰብ ለፍቶ ያስተማራቸው፣ ስንት ዓመት ገንዘብ ከፍሎ ያስተማራቸው መምህራን ናቸው። እነዚህ ሰዎች ቤተሰብ መርዳት አለባቸው። ትዳር መመስረት ይፈልጋሉ። የራሳቸው ኑሮ እንዲኖራቸው ይፈልጋሉ። ይህን ግን በመምህር ደሞዝ ማድረግ አይችሉም። Even እኮ የወንድ መምህራን ወጣ ብለው እኮ ኢንጂነር፣ ዶክተር መጀር ለፍቅር ጥያቄ ማቅረብ ይፈራሉ። እዛው እርስ በርስ ካልሆነ በስተቀር።
እኔ ቅርብ እኮ ምሳሌ ያለው ልጅ እኔ አሁን just መምህር በነበርኩባቸው ዘመናት አፍቅሬ የልቤን አላገኘውም። ለምን ልጃችን ወስደህ በራብ ልትገልብን ነው ተብያለሁ። ግን መምህርነት የሁሉ ቁንጮ የሁሉ ሙያ ነው እና በዚህ አጋጣሚ መምህርነት የተከበረ ሙያ ነው። እሺ ቀጥይ።
እና በጣም የተናቀ ሙያ ከመሆኑ አንጻር ሰዎች እንኳን ግን ሙያው አይደለም አሁን እየተናቀ ያለው ክፍያው ነው።
ክፍያው።
ክፍያው ነው አንደኛ ነገር እና በጣም የወረደ ክፍያ ነው ያለው ከማንም በላይ፣ በቃ ከማንም በላይ። ግን መምህር ላይ ቢሰራ በእርግጠኝነት የምነግርህ ነገር የሀገር ለውጥ መምህር ነው። የሀገር ለውጥ መምህር ነው።
በጣም
የሀገር ጥበቃ ወታደር እንደሆነው ሁሉ የሀገር ለውጥ መምህር ነው። መምህር ላይ ቢሰራ ከ KG ጀምሮ አሁን የትምህርት ሚኒስቴር ኃላፊያችን ኩረጃን ለማስቀረት ኃይለኛ ጥረት እያደረጉ ነው። ከፍተኛ ጥረት የ entrance ፈተናን ተደርጎ በማይታወቅ መልኩ እያደረጉ ነው። ይሄን ከመሆኑ በፊት ግን ተማሪዎቹ አሁን 12ኛ ክፍል ናቸው። Already በኩረጃ የሚሆን በምንም በምንም እዛ ደርሰዋል። እዛ ላይ ሲደርሱ ተው ብሎ መከራከር፣ አትኮርጁ ብሎ መከራከር ከባድ ነው። ሊችል ይችላል፣ ግን ደግሞ በጣም ከባድ ነው። መሰራት ያለበት ብዬ የማስበው እኔ ከ KG አንስቶ እስከ 11ኛ ክፍል እስከሚጨርሱበት ድረስ ኩረጃ በቃ ጭራሽ እንዲጠፋ አድርጎ መስራት ይገባል እንጂ ዩኒቨርሲቲ ላይ ገብቶ አትኮርጅ ማለት ከባድ ነው። እየኮረጀ እስከ ዩኒቨርሲቲ የደረሰን ተማሪ ዩኒቨርሲቲ ላይ ስትደርስ አትኮርጅ ብትለው ይሰማል? አይሰማም፣ ይኮርጃል። የኩረጃ ከትምህርቱ ማጥናት ይልቅ የኩረጃን ስልት ነው የምታጠነው። ገባ? ምክንያቱም ከስር መሰረቱ አልተሰራማ። ከስር መሰረቱ ይሄ መምህር አንደኛ ነገር ጥሩ ክፍያ የለውም፣ ጥሩ ክብር የለውም። እኛ እኮ ባስ ላይ እኮ ከተማሪ እኩል እየተጋፋን እኮ ነው ትምህርት ቤት የምንደርሰው። እኔ አሁን ጠዋት ባስ ሰርቪስ ታክሲም ይሁን ባስም ስጠብቅ ከተማሪ እኩል ተጋፍቼ ነው የምገባው። ሌላውን መምህር እንደዛው።
ግን አሁን
እንደዚህ ተንቀህ እየዋልክ፣ እንደዚህ ደህና ነገር ሳታገኝ እየዋልክ፣ interest ኡም ኖሮክ ለሀገር አስበህ ጠንክሮ የሚሰራ መምህር አይኖርም። በቃ ደክሞት ነው የሚገባው ምናምን፣ የሚችለውን ያስተምራል፣ የማይችለውን የራሳቸው ጉዳይ አይነት ነገር ነው የሚለው። ምክንያቱም የተሟላለት አስደሳች ነገር የለም። የሰው እኛ እንደ ሰውኛ ነው አሁን እያየን ያለ ነው። እንደ ፈጣሪ ወይም እንደ contextually ተጽፎ እንደተቀመጠ አይደለም የምናወራው። እንደ ሰውኛ ስናወራው የሰው ልጅ interested ሆኖ ደስተኛ ሆኖ በቃ ፍላጎት ኖሮት እንዲሰራ የሚያደርጉት ነገሮች ከአንድ ሰው እኮ እንደ example ብሰጥ ለፍቅረኛው የሚያሳያት ሁኔታ እኮ ፍቅር የእሷ የፍቅር አሰጣጥ የእሷ approach እኮ ነው ሰውየው እንዲያፈቅራት የሚያደርገው። እኛም መምህርነቱን አፍቅረን ነው ደስተኛ ሆነን እንድንሰራ የሚያደርገን እኮ። እኔ ቤቴ ስገባ ዘይት 1000 ብር እንደምገዛ እያሰብኩኝ class ውስጥ ደስተኛ ሆኜ አላስተምርም። አልማርም ብሎ
ዘይት ልትይ ትችያለሽ መሀል ላይ።
ሊያቃዥሽ ይችላል።
Even ተማሪዎቹ በጣም አሁን እኔ እንደምታየኝ ትንሽ ነው የምመስለው physically፣ እና class ውስጥ ስገባ ተማሪዎቹ የንቀት አይነት ነገር አለ። ስምንተኛ ክፍል ነው ማስተምረው። የስምንተኛ ክፍል ተማሪዎች ትንሽ የሆነ የንቀት ነገር ታይባቸዋለህ። እንደዛ ሲያበሳጭህ፣ class ውስጥ አልማር እያለ ሲያስቸግር፣ ሲረብሽ፣ ምን ሲል፣ በዚህ የኑሮ ሁኔታ አለ፣ ይሄ ሁሉ ነገር ሲደራረብብህ ምን አገባኝ አይነት ነገር ነው የምትለው። እንደዚህ ለፍልፌም ለውጥ አላመጣም። ምክንያቱም እኔ እንኳን የተሻለ ኑሮ አለኝ ብዬ ወይም ደግሞ በቃ እኔ ድሃ ሆኜም የተሻለ ትውልድ ላፍራ ብዬ እንኳን ብሰራ ሌላው እንደማይሰራ አውቃለሁ። ሌላው መምህር እንደማይጥር አውቃለሁ። እሱም ላይ ደግሞ ልፈርድበት አልችልም። ምክንያቱም ከተፈጠረበት ነገር አንጻር ነው መምህሩ ያንን የሚያደርገው። ምክንያቱም ደስተኛ አይደለም፣ በደሞዙ ደስተኛ አይደለም፣ በአኗኗር ዘይቤው ደስተኛ አይደለም። ከ family የሚደርስበት ነገር አለ። ይሄን ስራ ቀይርም ወይ የተሻለ ስራ ጀምርም ወይ የሚል ነቀፋ አለበት። የተማረው በዚህ field ነው። እስከሚቀይር ድረስ የራሱን ቢዝነስ ለመጀመር ደግሞ ሌላ ሰው support ካላደረገው መቼም በመምህር ደሞዝ የራሴን ቢዝነስ ልክፈት ማለት ዘበት ነው።
ግን አንዳንዴ እዚህ ጋር አስታርቀን ማየት መቻል ያለብን ብዙ ያው መምህራኖች ደግሞ በጣም አላማ ራዕይ ያላቸው አሉ። እዛው መምህርነትም ላይ ሙያ ሆነው ብዙ ቤተሰብ የሚያስተዳድሩ፣ ለሀገር የሚጠቅም በርካታ ስራ የሚከውኑ፣ ከነሱም አልፈው ብዙ ነገሮች የሚረዱ ሀብታም መምህራኖች አሉ። ምናልባት ይመስለኛል የቁጠባ ባህላችን ወይም ሙያው ገንዘብ የለውም ብሎ ራሳችን ከማሳመን የተነሳ ነው። እና አንዳንድ ሰዎች ደግሞ ውጤታማ ይሆናሉ። ለምሳሌ የመምህራን ልጆች ስናይ በጣም ደህና ደህና ቦታ ይደርሳሉ። ዶክተር፣ ኢንጂነር ናቸው። እና በዚህ በዚህም ጥቅም ማየት ይቻላል። ምናልባት አሁን እንደው ሶስት ነገሮች ለመምህራን ይሻሻል ብለሽ የምታስቢው ምንድን ናቸው? ሶስት ነገሮች ይደረግ ብለሽ።
አንደኛውና በመጀመሪያ ደረጃ የምለው አንደኛ ደሞዝ ነው።
ደሞዝ።
ደሞዙ መስተካከል አለበት። ከማንም ከዝቅተኛ ከሚባለው ስራ እኩል ታይቶ ዝቅ ሊል አይገባም። ደሞዙ ሊሻሻል ይገባል። አንድ። ሁለት ደግሞ ክብር፣ ለመምህር የሚሰጥ ክብር በቃ አሁን ያንን የበፊቱን አይነት background ለመገንባት ከባድ ነው አውቃለሁ። አሁን ላይ በጣም ወርዷል የመምህር ክብር በጣም። ያንን በፊት ልጅ እያለን አሁን የመምህር ልጅ መባል እኮ ልጅ እያለን እኛ በጣም ትልቅ ነገር እኮ ነው።
ትልቅ ነው።
የ teacher ከሌ ልጅ እንዴ፣ እሱ እኮ የአስተማሪ ልጅ ነው፣ እሷ እኮ የመምህር ልጅ ናት መባል ትልቅ ነበር። ያን ክብር መመለስ።
እዚህ ላይ እዚህ ላይ አንድ ይቅርታ ላስቁምሽና አንዴ ላሊበላ እያስተማርኩ እያለ የሆነ የመምህራን ስብሰባ ነበር።
ሶስት ደግሞ
አንድ ምርር ብሎ የተናገረውን ነው የምነግርሽ። እና ለአባይ ቦንድ ክፈሉ ምናምን እየተባለ እንዴት ነው እኔ ከ3,000 ብር ደሞዝ እንዴት ነው ለቦንድ ማዋጣ? ብከፍል ብከፍል እንኳን ሄጄ ቦታው ድረስ ነው የምሰጣቸው ምናምን አለ። ከዛ እኛ ሳቅነ። መምህሩ አሁንም በንዴት ሀሳቡ መቀጠል ጀመረ። ይገርማችኋል፣ ይሄ ሲቅርና አንድ የልቤን ቁስል ደግሞ ላካፍላችኋለሁ። እዛ ምንድን ነው፣ እኔ እኮ መምህር በመሆኔ የማፈቅራትን ልጅ አጥቻለሁ ምናምን አለ። ከዛ ሰብሳቢያችን አንድ ቆንጆ መምህር ነበረ። ስሙን ጠራና እሱ ለምሳሌ አሁን ሚስት አጥቷል እንዴ እስኪ ይናገር ምናምን አለ። ስለዚህ አንዳንዴ እኛ mentality ያችን shape የምናደርግበት ሁኔታ ይወስነዋል። እና ይሄ ክብር በእርግጠኝነት ይመለሳል። እሺ ይቅርታ ይችን ለማለት ፈልጌ ነው።
እና በሶስተኛ ደረጃ ደግሞ እንዲስተካከል ብዬ የምለው ይሄ ትራንስፖርቱ ጉዳይ፣ ምክንያቱም 2 ሰዓት ተኩል ነው መግቢያችን። 2 ሰዓት ተኩል class የሚጀምርበት ነው። 2 ሰዓት ተኩል ተማሪዎችና መምህራን ገብተው እኩል class የሚጀመርበት ሰዓት ነው። በዛ ሰዓት እኛ ያው የአዲስ አበባ መንገድ ታውቀዋለህ፣ በጣም crowded ነው። ለመምህር ለእያንዳንዱ መምህር በትምህርት ቤታቸው አካባቢ service ቢዘጋጅ፣ service አሁን የግል ትምህርት ቤቶች አዎ
ልክ እንደ አየር መንገድ። አየር መንገድ አሁን በክብር ቤትሽ ድረስ መጥቶ በርሽ ላይ ደርሶ ለምን መምህር
በቃ እንደዛ ድረስ አስብ። አየር መንገድ አስተናጋጆች የሚሆኑ
ምን እነሱ በአየር ላይ ስለበረሩ አይደለም።
የ system ሰራተኞች ምናምን ምናምን ቤታቸው ድረስ ነው service ሄዶ የሚወስዳቸው። ለመምህር ያለምን አይደረግም? Public አላቸው፣ ትራንስፖርት አላቸው ይባላል። Public ይሞላል።
በጣም።
Public እንደፈለግክ አታገኘው። መምህር ብቻ አይደለም public የሚሄድበት፣ የትኛውም civil servant ይሄድበታል። ስለዚህ public public የሚባለው ነገር እኔ አይገባኝም። Public ላይ ተጋፍተህ እሱንም እድሉን ካገኘ ነው የምትሄደው።
በጣም
ከሌላ ቦታ ሞልቶ ይመጣል። ስለዚህ የትራንስፖርት ጉዳዩ ሊመቻችለት ይገባል። ቢያንስ አንድ ክፍለ ከተማ ላሉት የትምህርት ቤቶቹ አንዳንድ ባስም ቢሆን ሰጥቶ እንዲያደርሳቸው ማድረግ።
እዛው ላይ ትምህርት ቤት እያደረ
ምክንያቱም ለተማሪም ላይ እኮ ነው ጉዳት የሚያመጣው ይሄ ነገር። እኔ ሳረፍድ ተማሪዎቹ class ገብተው እኔን ይጠብቃሉ።
ትክክል።
አርፍጄ class ስገባ ካለችው 40 ደቂቃ ላይ 10 ደቂቃ እንኳን ብቀንስ note ስጽፍ ሳስረዳ ሰዓት ያንሳል።
ስለዚህ አሁን
ስለዚህ ሰዓት የለኝም ሳልጨርስ እወጣለሁ። እንዲህ እንዲህ እያሉ ወይም ደግሞ ባለችኝ ሰዓት አሳጥሬ ያስተምራለሁ ስል ተማሪዎቹ ማግኘት ያለባቸውን ትልቅ ነጥብ ሳያገኙ ልወጣ እችላለሁ። ስለዚህ የትራንስፖርቱና የደሞዙ ጉዳይ።
እሺ፣ በጣም አሪፍ። እውነት ለመናገር እንግዲህ ይሄ ታላቅ የሆነ የሙያዎች ሁሉ ቁንጮ የሆነ የመምህር ክብር ተመልሶ ሁሉም መምህር በድሎት የሚኖርበት ጊዜ ሩቅ እንዳልሆነ አስባለሁ። መልካም ነገሮች እንደሚመጣ እመኛለሁ። ቅድም አንድ ጉዳይ አንስተሽ ነበረ። በዘንድሮ ዓመት የ12ኛ ክፍል ተማሪዎች ዩኒቨርሲቲ ላይ ነው የተፈተኑት። ዩኒቨርሲቲ ላይ መፈተናቸው ግን በርካታ ችግር ደርሷል። Specially ወደ አማራ ክልል ደብረታቦር፣ መቅደላ አምባና ባህር ዳር ዩኒቨርሲቲ አካባቢ በርካታ ችግሮች ነበሩ። አዋሳ ላይም ድልድይ በመደርመስ ወደ 414 የሚሆኑ ተማሪዎች ጉዳት ደርሶባቸዋል። በተለያዩ በጎጃም በተለያዩ ክልሎች ደግሞ የመኪና የመገልበጥ አደጋ አንዳንዶች ከጥቅሙ ጉዳቱ ያመዝናል ብለዋል። አንዳንዶች ደግሞ ኩረጃን ለማስቀረት የተደረገ ጥረት ነው ብለዋል። ግን በዚህ አጋጣሚ ያልተፈተኑ ወደ 12,000 ምናምን የሆኑ ተማሪዎች አሉ። የእነዚህ ዕጣና ትምህርት ሚኒስቴር እየወሰደ ያለው ኩረጃን ለማስቀረት እየወሰደ ያለው እርምጃ እንዳንቺ እንደ መምህር እንዴት ታየዋለሽ?
Okay፣ እንደ መምህር እንዴት አየዋለሁ መሰለህ? እንደ መምህር፣ እንደ ትክክለኛ መምህር ሳየው ልክ ነው። ኩረጃን ማስቀረት ስላለበት የወሰነው እርምጃ ጥሩ ነው ባይ ነኝ።
እንደው ምናልባት በአንድ ጀንበር ኩረጃ ይቀራል፣ ቅድም የሚያነሳሽው
አዎ፣ አይቀርም አይቀርም። ግን ቢያንስ ምን አርገሃል ኩረጃን ለማስቀረት ሲባል በእንደዚህ እንደዚህ ሞክሬያለሁ። ምክንያቱም ትምህርት ቤቱ ሲፈተኑ ያሉት ነገሮች የታወቁ ነው። አሁን የግል ትምህርት ቤት የሚፈተኑና የመንግስት ትምህርት ቤት የሚፈተኑ አሉ፣ በፈተና ሰዓት፣ በ entrance ሰዓት ማለት ነው። እና የግል ትምህርት ቤቶች ክፍያቸው እንዲቀር ስለማይፈልጉ ተማሪን ያሳልፋሉ። አስኮርጀውም ይሁን ምንም ብለው ያሳልፋሉ። የመንግስትም እንደዛው የሚያስኮርጁ አሉ።
የግል ትምህርት ቤት ክፍያ ምናምን ይከፍላሉ?
No ሳይሆን ተማሪዎቻቸው እንዳይወድቁባቸው እንዲኮርጁም ሊያደርጉ ይችላሉ። Or እንዴትም አድርገው ተማሪዎቻቸውን፣ ምክንያቱም next generation እነሱ ጋር መማር፣ ብዙ ተማሪ ከወደቀባቸው ወላጅ እዛ ትምህርት ቤት ልጄ አምና ብዙ ተማሪ ወድቋል፣ የትምህርት ጥራት የላቸውም ብሎ ነው የሚያስበው እንጂ አስኮርጆ ያሳልፍልናል ምናምን የሚለውን አያስብም ወላጅ። አሁን በዛ ምክንያት በየቦታው መፈተናቸው መቀነሱ ጥሩ ነው። አንድ ላይ ሲፈተኑ ማንም ለማንም ስለማያደላ የሚሄዱበትን ዩኒቨርሲቲ አያውቁትም፣ ዳይሬክተሮቻቸው አይገኙም። ስለዚህ የመኮረጅ እድላቸው በጣም ጠባብ ነው። እዛ ላይ ቢሆን ግን ይሰፋል። አይተናል። በባለፈው ፈተና የሆነ ክልል ላይ በጣም ታለፈ፣ የሆነ ክልል ላይ በጣም ወደቀ። ይሄ ምንድን ነው? የተደረገ ሴራ ይኖራል። እዛ ክልል ላይ የወደቁበት እዚህ እንደዛ አይነት ነገር እንዳይፈጠር አንድ ላይ ሰብስቦ ማስፈተኑ ጥሩ ነው። ግን በአንድ ጀንበር ኩረጃ አይቀርም እና እነዚህ 12,000 ምናምን ያልካቸው ተማሪዎች ደግሞ ጥፋቱን ከሁለት side ነው የማየው እኔ። አንደኛ ከትምህርት ሚኒስቴር አየዋለሁ። ያው እንደነገርኩ ቅድም በአንድ ጀንበር ኩረጃ ይጥፋ ብሎ ይሄን ነገር መፈጸሙ ስህተት ነው። ምክንያቱም አሁን በኮቪድ ምክንያት፣ በጦርነት ምናምን ምክንያት ብዙ ትምህርት ያላገኙ ልጆች አሉ። በዛ በዛ ምክንያት አንድ የእሱ ጥፋት እንዳለ ሆኖ ሁለት ደግሞ የተማሪዎቹ ጥፋት ነው። በቃ አሁን አንድ example ልስጥህና አንድ በጣም dictator አባት አለ ልበልክ ቤት ውስጥ፣ ሚስቱንም ልጆቹንም በቃ እሱ ባለው ሕግ እንዲገዙ የሚፈልግ፣ ግን ወይ ያ አባት መቼም አባት ነው፣ ለአንተ አስቦ ነው ወይም ደግሞ ለክብሩ ተጨንቆ ነው። ግን አንተ እዛ ቤት ውስጥ እስከኖርክ ድረስ የአባትህን እንጀራ ነው የምትበላው። አባትህ ነው ልብስ የሚያሟላልህ፣ አባትህ ነው ጫማህን ትምህርት ቤት የሚከፍለው። እነዚህን ነገሮች አባትህ እስካደረገልህ ድረስ ምንም ያህል dictator ቢሆን ተገዝተህ ትኖራለህ አይደል? በዛ ቤት ህግ ትምህርትንም ጨርሰህ ከቤት አትወጣም፣ እንደዚህ አታርግም፣ እንደዚህ ምናምን ተብለህ ያንን ትጨርሳለህ። Already እኛ አሁን በህጉ ተገዝተን እየኖርን ነው። ትምህርት ቢሮ ባወጣው፣ ትምህርት ሚኒስቴር ባወጣው ህግ መምህራንም ይሁን ተማሪዎች ተገዝተን እየኖርን ነው አይደለ? ስለዚህ ሌሎች ተማሪዎች ያከናወኑትን ነገር እነሱ ማከናወን ነበረባቸው። አሁን ተጎጂ እነሱ ናቸው። ምክንያቱም የቀረው ተማሪ ተፈትኗል። እነሱ 12,000 ተማሪ ዝም አለ አልፈተንም አለ የሚያመጡት ነገር የለም። ይልቁንስ የሚሆኑት የቤተሰብ ሸክም ነው እንጂ ሌላ የሚያተርፉት ነገር የለም። ወይ ሁሉም ተማሪ ተስማምቶ okay አንፈተንም ቢሉ okay፣ ግን እነሱ ብቻቸውን መቅረታቸው ትርፉ ለነሱ ነው፣ ጉዳቱ ማለት ነው። ጉዳታቸው ለነሱ ነው። ስለዚህ ከሁለት side ነው የማየው። መፈተን ነበረባቸው ባይ ነኝ እኔ።
እንደው መንግስት ምን ቢያደርግ ጥሩ ነው? ሚዛናዊ የሆነ መፍትሄ።
ሚዛናዊ የሆነ መፍትሄ፣ okay። እኔ አሁንም ቢሆን ዞሮ ዞሮ የምልህ ነገር ኩረጃ ይኑር አልልም። እንደ መምህርነቴ ኩረጃ ይኑር አልልም። አሁን እንደ exam እንደ እንትን አድርጌ የምነግርህ እኔ አሁን ከኔ ጋር የተመረቁ ጓደኞቼ ምናምን፣ እኛ ዩኒቨርሲቲ ላይ እንኮርጅ ነበር፣ ይሄ ግልጽ ነው። እና ጓደኞቼ ምናምን እኔ ተማሪ ከብዶት ሳይ አስኮርጅ ዝም አለ እየኮረጀን ባየው ምንም ላልል እችላለሁ ይሉኛል። አንቺ ሲሉኝ አይ እኔ አላደርገውም ስል እንዴ አንቺ ኮርጀሻል እንዴ ያለፍሽው ይሉኛል። እኔ ትውልድ ላድን እንጂ የመጣሁት ልጥል አይደለም። አሁን ዩኒቨርሲቲ level ላይ ኮረጅክ ብሎ መጫሩ ጉዳት ሊያመጣ ይችላል። ያ ልጅ ተጭሮ ሲወጣ የቤተሰብና የሀገር ሸክም ነው የሚሆነው። ምንም የሚሰራው ነገር የለም። ወይ ቅጣት ቀጥተው ከመለሱት እሰየው። እታች ክፍል ላይ ግን ሲኮርጅ ይዤው ብቀጣው ወይም ደግሞ እንዳይኮርጅ ባደርገው አቅቶት ቢደግም ይሄ ልጅ ልጅ ነው ገና እድሜው ላይ ትንሽ አንድ አመት ቢቀንስ ነው። ደግሞ ቢማረው ግን ለሱ ይጠቅመዋል። አምና teacher አላስኮረጀችኝም፣ በመኮረጄ ምክንያት ጥላኛለች፣ ስለዚህ አልኮርጅም ዘንድሮ። ወላጅም ቢሆን ልጄ ስለኮረጀ ነው የወደቀው እንዲያጠና ብሎ ክረምቱ ላይ በጣም ያስጠኑታል፣ ምን ይሉታል። ስለዚህ ከታች ከመሰረቱ ነው ኩረጃን መከላከል የምንችለው እንጂ እዛ 12ኛ ክፍል ላይ ስንደርስ ከመሬት ተነስቶ አትኮርጁ ማለት የማይሆን ነገር ነው።
ምናልባት እንደው የነዚህ 12,000 ተማሪዎች መጻኢ ዕድል ምን ይሆናል ብለሽ ታስቢያለሽ?
አዎ፣ ሊመስለኝ የሚችለው ነገር መቼም ትምህርት ቢሮ discuss አድርጎ ምናምን የሚያስተካክልላቸው ነገር ሊኖር ይችላል። ካልሆነላቸው ግን ያው የግል ከፍሎ ለመማርም አይሆንም እንግዲህ 12ኛ ክፍል አልተፈተኑም። ስለዚህ ወይ ወደ ንግዱ ዓለም መግባት ወይ እንጂ ሌላ የሚደረግላቸው ነገር ይኖራል ብዬ አላስብም።
እንደው
እንደ ጥፋትም ነው እኔ የማይባቸው ትምህርቱን በመተዋቸው ባለመፈተናቸው።
ምናልባት እዛ አካባቢ በርካታ ችግሮች ነበሩ። የጦርነት ቀጠና ነው። አማራ ክልል ደግሞ ከሌሎች ክልል በተሻለ ጦርነትን እየተጋፈጠ ያለ፣ የጦርነት አራራ የወረደበት፣ አብዛኛው ደግሞ ተማሪ ትምህርቱን አቋርጦ ዘምቶ ሀገሩን ደንበሩን አስከብሮ የመጣበት ነው። ብዙ ብሶት ያለበት አካባቢ ነው። ምናልባት መንግስት tolerate ማድረግና ይቅርታ አድርጎ በእርግጠኝነት የሚያስፈትንባቸው አጋጣሚ ይፈጠናል ብዬ አምናለሁ። እኔም እንዳንድ
እንደዛ ቢሆን የተሻለ ነው።
እነዚህ ልጆች 12 ዓመት ሙሉ invest ተደርጎባቸዋል። እነዚህ ልጆች ነገ ወጥተው ነው የት ነው የሚሄዱ? ከመንግስት ጋር እኮ ደመኛ ሆነው ነው የሚሄዱ። አንዳንዴ መንግስትም 12,000 ምናምን ተማሪ ትውልድ ሲባክን ሲመክን ዝም ብሎ ያያል ብዬ አላስብም። ስለዚህ አሁንም በእርግጠኝነት እነዚህን ያደረጉ ተማሪዎች ምናልባት እንዳልኩሽ በአካባቢያቸው በጣም በርካታ ችግር አለ፣ በርካታ መፈናቀል አለ፣ በርካታ ጦርነት አለ፣ በርካታ ስደት አለ። ስለዚህ እነዚህ ሆድ ብሷቸው በአንዳንድ ኃይሎችም ተገፋፍተው ሊሆን ይችላል ብዬ አምናለሁ። ስለዚህ ምንድነው መደረግ ያለበት? ያው እኔም እዚህ ሙያው ላይ touch ስለሚያደርገኝ ሀሳቤን ሰንዝሬ ለማለፍ ነው። ያንቺን ሀሳብ support ስለማድረግ ምንድነው መሆን ያለበት?
ልክ
ሰከን ብለው ማሰብ መቻል አለባቸው። አንዳንዴ የምናስባቸው ውሳኔዎችን በሰከነ መንገድ ስናስብ ነው ነገሮች ሊረጉ የሚችሉት ብዬ አምናለሁ። ስለዚህ ይሄን ነገር መንግስት ምን ማድረግ አለበት? አንደኛ መንግስትም excuse አድርጎ አስተማሪ የሆነ ቅጣት ቀጥቶ በእርግጠኝነት ወይ በየትምህርት ቤታቸው ወይም የተፈጥሮ ሳይንስ ተማሪዎች ከተፈተኑ በኋላ የሚፈተኑበት አግባብ ይፈጠራል ብዬ አምናለሁ። መንግስትም በዚህ አጋጣሚ አሪፍ የድል ዜና እንደሚያሰማቸው ተስፋ አደርጋለሁ።
ሌላ ምን ለመምህር ልጅ እንደሆኑት ሁሉ የመምህር አባት ደግሞ ትምህርት ቢሮ ስለሆነ ልጆቹ ናቸው። ያው ጥፋት አጥፍተዋል። የሆነ ያህል ቅጣት ቀጥቶ አስተማሪ ቅጣት ቀጥቶ መመለስ አለባቸው። ምክንያቱም አሁንም ዞሮ ዞሮ ትውልድ ማባከን ነው።
ትክክል።
እነዚህ ልጆች አልተፈተኑም እና የሚፈጠረው ምንድን ነው? የሀገር ሸክም መሆን ነው፣ ወይም ደግሞ የጥፋት አካላትን ማብዛት ነው የሚሆነው።
የሀገር ሸክም ነው
ከመንግስት ጋር የተቀያየመ ወጣት የሚያደርገውን እያየን ነው የሚሰሩትን ስራ። ስለዚህ አስተካክሎ አራሚ የሚያሳርምና የሚያስተምር ቅጣት ሰጥቶ ቢፈትናቸው ባይ ነኝ። እንደዛ የሚያደርግ ይመስለኛል ሳስበው።
እንግዲህ ወደ መዝጊያ እናድርገውና ማሂን ከመምህርነት ሙያ ባሻገር ወደፊት ለኢትዮጵያችን ምን ታበረክታለች? ምን እንጠብቅ?
አዎ፣ በነገራችን ላይ ራስን ችለህ ሌሎችን ሰዎች ራስ በልተህ ሌሎችን በዙሪያ ያሉ ሰዎች ማብላት በራሱ ለኢትዮጵያ ትልቅ ነገር ነው አሁን ላይ ማለት ነው። ትልቅ እንደዚህ የሚታይ ነገር ሰርተህ ባትወጣም ቢያንስ ጎዳና ላይ የምታወጣው ሰው አለመኖሩ፣ ቢያንስ በአንተ ምክንያት በአንተ ምላስ ምክንያት የማይሞቱ ሰዎች መኖሩ ራሱ ለኢትዮጵያ እፎይታ ነው። ምክንያቱም አሁን ላይ ፎቅ ቢገነቡ መኪና ቢገዙ ህዝብ ለህዝብ የሚያጋጩ አሉ እንደዛ አድርገው እሱን ማቆም በራሱ ለሀገር ጥቅም ነው። ግን እኔ በነዛ ውስጥ የለሁበትም፣ መኖርም አልፈልግም። ግን ወደፊት ብዬ የማስበው ሆናለሁ ብዬም ከልጅነት የምመኘው የማደርገውም ነገር ቢኖር ያው በንግዱ ዓለም የተሻልኩ ሰው እንደመሆን አውቀዋለሁ። በንግዱ እንደምገሰግስ አውቃለሁ። አሁንም የምሞክራቸው ነገሮች አሉኝ።
አደራ ዋጋ እንዳትጨምሪብን።
ዋጋ እና በንግዱ ዓለም እገባለሁ። ግን የተመረቅኩት በ civics ነው። በስነ ዜጋና ስነ ምግባር ትምህርት ነው የተመረቅኩት። ወደፊት አለች የተባለች lawyer እንደመሆን አውቀዋለሁ። ግን የምሰራው ተከፍሎኝ አይደለም። የምሰራው ገንዘብ ለማግኘት አይደለም። የምሰራው መኪናና ቤት ለመግዛት አይደለም። መኪናና ቤት ኖሮኝ፣ እውቀት ኖሮኝ፣ ገንዘብ ኖሯቸው ፍትህ ያጡ፣ ገንዘብ አጥተው ፍትህ ያጡ።
ገንዘብ ያጡ ፍትህ ያጡ።
አዎ፣ ገንዘብ ኖሮትም እኮ ኢትዮጵያ ውስጥ ፍትህ የሚያጣ ብዙ ነው። ገንዘብ ኖሮ ፍትህ ታጣለህ።
እዚህ ጋር ምን ትዝ አለኝ መሰለሽ፣ ያው እንደው ወደ መጨረሻ አካባቢ ስለሆነ ሀሳብሽ በጣም እኔንም ስለገዛኝ ነው። ባሻ አዋለው የሚባል በጣም ታሪክ የሚያውቃቸው፣ ታሪክ የሚያከብራቸው፣ ኢትዮጵያ ለአድዋ ድል መገኘት ወይም ኢትዮጵያ ለአድዋ ጦርነት ማሸነፍ ትልቅ contribution ያደረጉ ናቸው። ቅድም ስትናገሪ እሳቸው ናቸው በዝነ ልቦና የመጡና በልጅነታቸው ከብት እየጠበቁ አንዲት ፍትህ ያጣች ሴት ትመጣለች እና እዚህ ጋር እቃ ተሸክማ ምናምን ነው የምትሄደው እና የት እየሄድሽ ነው? ወደ ከተማ። እንደው ምንድን ነው? ፍትህ ተጓሎብኝ። እንደው ያኔ በድሮ ደግሞ ለጠበቃ የሚከፈለው ብር በጣም ብዙ ነው። እንግዲህ ያኔ ባሻ አዋለውም እረኛ ናቸው። የ14 የ15 ልጆች ዓመት ልጅ ናቸው። እና ያኔ ጉዳይሽን ንገሪኝ ምናምን ሲሏቸው አይ ምን ያደርጋል ልጄ ለአንተ ተናግሬ፣ ግዴለም ንገሪኛል። እዛ ጉዳዩን ነገረችው። ባሻ አዋሎም ተከራክሮ ፍትህ አስጠበቀላቸው። እንግዲህ እንደዚህ አይነትም ነገር አለ እና በጣም ያነሳሽው ሀሳብ ስለገዛኝ ነው። እንግዲህ ማሂ በንግዱ ዓለምም በፍትሁ ዓለምም በመምህሩ ዓለምም የተሳካ ህይወት እንደሚኖርሽ ተስፋ አደርጋለሁ። እንግዳችን ነሽ፣ ሀሳብሽን ስላካፈልሽ በእኔና በተመልካቾች ስም ላቅ ያለ ምስጋና አቀርባለሁ። የሀሌታ ቲቪ ተመልካቾቻችን ሳምንት ሌላ እንግዳ ይዘንላችሁ እንቀርባለን። እኛ ጋር ስለቆያችሁ አብልጣችሁ ስለምትከታተሉን እጅግ እናከብራችኋለን፣ እንወዳችኋለን። በያላችሁበት የዓለም ዳርቻ ሰላም ቆዩልን። ዓለም ለዘላለም ትኑር።